ስንት መስዋዕትነት በከፈሉበት ምድር መልሰው መጨፍጨፍ የፈረዱበትን የአብድነት ዋጋ እየሰጡ ነው። በዚህ የሰሞኑ እንቅስቃሴ የነበረው የብልጽግና ካድሬዎች የብልጽግና ተቋም መሪዎች ናቸው። አማራ ህዝብ ይልቅ ሆደ የሚባሉ ጭፍጫፊ አብይ የበለጥነት ብሎም በትናንትናው በባንዳ የቀጠሉ ናቸው። ታዲያ አንዳንድ ስርፋዎች ሰዓት ያደረገው እንደ አስተዳደሮች ካልመጡ ማንነትን ለማመንና ነፍስን ያናሱ በእነዚህ በሆዶች ለመምራት ዝግጁ አድርግ ይቀጥላል። በአማራ ፋኖ በጎጃም እዝ ሶስተኛ ክፍለ ጦር 72 ሰዓቶችን ከጠላት ጋር እያደረገ ባለው ህልውና አስጨራሽ ትንቅንቅ ከፍተኛ ድል ጀብድ አስመዝግበዋል። እስካሁን ተጠናክሮ በቀጠለው የትንቅንቅ የአገዛዙ 68ኛው ክፍለ ጦር በጠራራና በወገን ቀጠናዎች በመገጠም ከፍተኛ መሳሪያ ወታደራዊ ምርኮኛ ያገኙበት ከፍተኛ ቁጥር ያለው የአገዛዙ ህልውና ሙትና ቁስለኛ አድርገው ድል እያስመዘገቡበት አሁንም እየተፋለሙ ያሉ ሆነዋል። የአማራ ፋኖ ጎንደር እዝ ደባ ጠለማት ክፍለ ጦር፣ ጣና ክፍለ ጦርና ሰሜን አምባራ ክፍለ ጦሮች እያደረጉ ባለው ትንቅንቅ ድል ተጎናጽፈውበታል። ድሎችን ከ200 በላይ የነፍስ ወኪል መሳሪያዎች፣ ከ60 በላይ የአገዛዙ ወታደራዊ እንዲሁም ከፍተኛ ቁጥር ያለው የመብሬን ሳፐርትና ምርኮኞች ወደ ወገን ሀገር ተገኝተዋል። በትንቅንቁ እድል የቀናቸው የአገዛዙ ኃይሎች በቀላልና ከባድ ቁስለኛ ውስጥ ሆነው ለሸሹት ሲበቃ ከ150 በላይ የሆኑ በውጊያ ተጋዳዮችን። በትንቅንቁ ድል የቀናቸው የአገዛዙ ኃይሎችን በቀላልና ከባድ ቁስለት ውስጥ ሆነው ለሸሹ ሲበቃ ከ150 በላይ የሚሆን ውጊያ ተገድለዋል ሲሉ የአማራ ፋኖ ጎንደር እዝ የህዝብ ግንኙነት ኃላፊ ፋኖ ዮሐንስ ንጉሱ ለኢትዮ 251 ገልጸዋል። ይህ መረጃ ቅንብር ቀለም እየተደረገ ባለበት ጊዜ ውጊያውን በከፍተኛ ሁኔታ ተጠናክሮ በመቀጠሉን ፋኖ ዮሐንስ አስታውቋል። ሁለት ታሪካዊ መሰረት የለመዱ ስድስተኛ ክፍለ ጦር በመቶ አለቃ አዲስ አዋቂ የሚመራው ተወርዋሪ ነስ ኮማንዶ ደብረ በሰው ባለው የአብይ አህመድ ወንበር ሰው በሌ የአብይ አህመድ ወንበር አስጠባቂ መከላከያ ሚኒሻ አድማ ብተና ሲፈጩበት በዋሉ ከተማ ፋኖ ለመጠቀም ድል በድል ይዞ ተቆናጅቷል። የሚያደርገው የአብይ ገዳዮች ታሪክ መስረት ለመድበት ስራዎቻቸውንና ፋኖ ጤፉ ለመጥፋት ለማጨድ አስቦ ከጉንዲ ወጥቶ እንቅስቃሴ የብልጽግና ጸረ አማራ ግለሰብ ቡድን በአማራ ፋኖ ሸዋ እዝ ከሰሞኑ ክፍለ ጦር ሃይማኖት መንበር በርጋዱ ተቃጥለው በጤና ምክር አለቆች ቀጥ ትዕዛዝ በመቀበል ተልእኮችን ለማሳካት ታህሳስ 16 2017 ከቀኑ 10 ሰዓት ገደማ በፍርሃና በቁመት ልክ ከቀበሩ የቀበሮ ጉድጓድ ውስጥ መነሻውን ሻር ገብተው በማድረግ በአካባቢው አጥራ ወደ መስመሩ በመውጣት ዘሎ ዝምባቢ ቀበሌ ያለ የሌባ ኃይሎች አስገብተውታል። ያለው ከባድ መሳሪያ ተሸክመው የወረደ የብልጽግና ስልጣን አስጠባቂ ቡድን በነሳቸው ላይ ኃይል የማርያም ማንበርጋዱ በአንድ ደርሶ አንድ የፋኖ አባላት በደረሰበት የመንገድ ላይ የድፍት ጥቃት ደብረ ብርሃን ውስጥ በመገደሉ ታውቋል። ፋኖ የሚያስተዳድራቸው በሁሉም የአማራ ክልሎች ቀጠናዎች በርካታ ከተሞች ላይ የጁንታ ጦር ጉዝ እየሸከመ እንደሆነ መረጃውን እየወጣ ነው።
ትናንትና ታህሳስ 16 2017 ጀምሮ በሁሉም የአማራ ክልል ቀጠናዎች ወንበር አስጠባቂ ወራሪ ኃይሎች በሌሊቱ 8 ሰዓት ተነስተው ጉዞ ጀምረዋል። የአሻራ ምንጫችን እንደገለጸው።